እንደምን ከረማችሁ? ሁሉ መልካም ነው? ያው እንደምታውቁት ትንሽ ጠፍቼ ነበር። የተለያዩ ስራዎች ምክንያት የጊዜ መጣበብ ስለነበር እንደተለመደው መልእክቶችን በተለመደው ጊዜና ፍጥነት ማድረስ አልቻልኩኝም። ለዛ በጣም ይቅርታ ጠይቃለሁ። ግን ደግሞ ዛሬ በጣም ደስ በሚል አንድ ትልቅ ሀሳብ ነው ወደ እናንተ የመጣሁት። ስለዚህ በጣም እንደምትጠቀሙበት የማስብበት፣ በጣም በጣም ጠቃሚ እንደሆነ የማምንበትን ሀሳብ ይዤላችሁ ቀርቤያለሁ። እንድትከታተሉ ከወዲሁ እጋብዛለሁ። ከዚህ ፕሮግራም ጀምሮ በሚቀጥሉት የተወሰኑ ፕሮግራሞች እንዴት የተለያዩ የስነ ልቦና ዝግጅቶችና ደረጃ ሁኔታዎች ሀሳብን ወደ ተግባር በመቀየር ሂደት ውስጥ የሚጫወቱትን ሚና አብራራለሁ። እነዚህ ሀሳቦች ለ entrepreneur ኦች እንዲሁም entrepreneur ለመሆን ለሚፈልጉ ሰዎች ወይም በአጠቃላይ ህይወታቸው ላይ ለውጥና ልዩነትን ለመፍጠር ለሚፈልጉ ሰዎች በጣም ወሳኝ የሆኑ ሀሳቦች ናቸው። ዛሬ በተለይ የማቀርብላችሁ ሀሳብ በእንግሊዝኛው personal initiative ተብሎ ነው የሚታወቀው። ይህ ሀሳብ ለ entrepreneur ኦች፣ ለሰራተኞች፣ ስራ ላይ ላላችሁ ሰዎች ወይም ስራ እየፈለጋችሁ ላላችሁ ሰዎች፣ ለስራ አስኪያጆች፣ ለባለሀብቶች፣ ለድርጅቶች እጅግ አስፈላጊ እንደሆነ በተለያዩ በተደረጉ ጥናቶች የተረጋገጠ ሀሳብ ነው። ይህንን ሀሳብ personal initiative የሚለውን ሀሳብ እኔ በአማርኛ መነሳሳት ብየዋለሁ፣ ወይም የግል መነሳሳት ብላችሁ ልትተረጉሙት የምትችሉት ሀሳብ ነው። ሀሳቡን ለመጀመሪያ ጊዜ ያስተዋወቀው አንድ ጀርመናዊ የ entrepreneurship እና በተለይ ደግሞ ከሳይኮሎጂ ጋር በተያያዘ ትልቅ ስራ የሚሰራ ወይም እየሰራ ያለ ሰው ማይክል ፍሪዝ የሚባል ፕሮፌሰር ነው። ይሄ ፕሮፌሰር በሰራው ብዙ research ኦች ይሄ personal initiative ወይም በአማርኛ ተነሳሽነት ያልኩት ሀሳብ ምን ያህል ለሰዎች ውጤታማነት ከፍተኛ አስተዋጽኦ እንዳለው ማረጋገጥ ተችሏል። ይሄ እነዚህ research ኦች ልብ በሉ፣ ብዙ ጊዜ አዳዲስ ሀሳቦች ሲመጡ research ኦቹ የሚሰሩት ብዙ ጊዜ በ west side ኡ በዚህ ባደጉት ሀገር ላይ ብቻ ነበር። ግን ይሄኛውን በተለያዩ የዓለም ክፍላት ላይ በተደረጉ የተለያዩ ጥናቶች በጣም በጣም ለብዙ entrepreneur ኦች በጣም ወሳኝ እንደሆነ፣ ለብዙ በስራ ላይ ላሉና ውጤታማ ለመሆን ለሚፈልጉ ሰዎች በጣም መሰረታዊ እንደሆነ፣ የሚገርመው ስራ ለሚፈልጉ ሰዎች ይሄኛው ባህሪ ያላቸው ስራ ፈላጊዎች በጣም በአጭር ጊዜ ስራ ማግኘት የሚችሉ ናቸው። ማለትም ተነሳሽነት ያላቸው ወይም personal initiative ያላቸው በአጭር ጊዜ ስራ እንደሚያገኙ፣ የተሻለ ስራ ማግኘት ብቻ ሳይሆን የተሻለ ስራ የማግኘት chance ኣቸው ከፍተኛ እንደሆነም ተረጋግጧል። ከዛ ባለፈ ድርጅቶች ተነሳሽነት ያላቸው ሰራተኞች ያላቸው ድርጅቶች በ performance ኣቸው፣ በውጤታማነታቸው፣ በሚያደርጉት በሚሰሩት ስራ ከሌሎቹ የላቁ ሆነው ተገኝተዋል። ስለዚህ ለብዙ አካላት አስፈላጊነት በተለያዩ ጥናቶች የተረጋገጠ ሀሳብ ነው። ይህንን ነው ዛሬ የማቀርበው። በእንግሊዝኛ ትርጉም ሲሰጡት personal initiative is a proactive behavior characterized by self-starting, future-oriented and persistent behavior ነው የሚሉት። እንግዲህ በዚህ definition ውስጥ፣ በዚህ ትርጓሜ ውስጥ በጣም ብዙ ነገሮች ነው የምታዩት። ይህንን ወደ አማርኛ ስናመጣው የግል ተነሳሽነት እነዚህ ጥንቃቄን ከተላበሱ ወይም ጥንቃቄን መሰረት ካደረጉ የባህሪ አይነታት አንዱ ሲሆን መሰረቱን ያደረገው በአድራጊነት፣ ነገ ተኮር ወይም ወደፊት ተኮር እና አልሸነፍ ባይነት ላይ መሰረቱን ያደረገ ባህሪ ነው ብዬ ነው የተረጎምኩት። ስለዚህ ይሄ በአጠቃላይ መረዳት እንደምትችሉት እነዚህ ንቁ ወይም ጥንቃቄ ተኮር የሆኑ ባህሪያት የምንላቸው አሉ። Proactive የሚለው ቃል ነው። እንግዲህ አሁን በእንግሊዝኛው ስናየው it's part of proactive behavior ነው የሚሉት። አንደኛው part ነው እንደ proactive ከሚባሉ ባህሪያቶች ውስጥ። በአማርኛ proactive የሚለው ቃል በጣም አቻ ቆንጆ ትርጉም ላገኝለት አልቻልኩኝም። የተለያዩ definition ኦችን check ሳደርግ ነበር፣ ትርጓሜዎችን። አንዳንዶቹ ጥንቃቄ ይላሉ፣ አንዳንዶቹ ንቃት ይላል። ለማንኛውም proactive መሆን ማለት ምን ማለት ነው ሲባል ነገር ከመከሰቱ በፊት አስቀድሞ አስቦ መዘጋጀት ማለት ነው። ከመሆኑ በፊት፣ okay፣ after the fact ሳይሆን፣ አንድ ነገር ከሆነ በኋላ ሳይሆን ከመሆኑ በፊት ይሄ ነገር ሊሆን ይችላል እና ስለዚህ ከመሆኑ በፊት ይሄን ይሄን ነገር ማዘጋጀት አለብኝ ብሎ መዘጋጀትን የሚያመለክትና የዛ አይነት ባህሪን የሚይዝ category ነው። በዋናነት መሰረቱን ያደረገው በሶስት ነገሮች ላይ ነው። አንደኛው አድራጊነት፣ ሁለተኛው ደግሞ ነገ ተኮር ወይም ወደፊት ተኮር መሆን፣ ሶስተኛው ደግሞ አልሸነፍ ባይነት ላይ ያተኮረ። በእነዚህ ባህሪያቶች፣ እነዚህ ልብ በሉ፣ እነዚህ ሶስቱ በራሳቸው ባህሪያቶች ናቸው። ስለዚህ የነዚህ ባህሪያቶች ጥርቅም ነው መልሶ ሌላ ባህሪ የሚፈጥረው ተነሳሽነት የምንለው። ለዛ በእንግሊዝኛው syndrome ነው ይሉታል ነው፣ የተለያዩ ጥርቅሞች፣ የተለያዩ ባህሪዎች ጥርቅም ስለሆነ ማለት ነው። እነዚህን እያንዳንዱን ነገሮች እናያቸው እስኪ። የመጀመሪያው ሀሳብ እንግዲህ ከዚህ እንደምትረዱት አድራጊነት ነው ወይም ይሄ self starting ያልነው ነገር ነው። እና entrepreneurship ካለ አድራጊነት ወይም self starting ካልሆናችሁ ፈጽሞ ማይታሰብ ነገር ነው። አድራጊነት ስንል ምን ማለታችን ነው? ሰው በራሱ ተነሳሽነት ብቻ ያለ ማንም ግፊት ወይም ማስገደድ ግብ ሲያስቀምጥና ያንን ግብ ወደ ዳር ለማድረስ የሚያስችል ባህሪ ሲኖረው አንድ ሰው አድራጊ ነው እንለዋለን፣ ወይም self starter ነው እንለዋለን። ምን ማለት ነው? እነዚህ ሰዎች ራሳቸውን መምራት የሚችሉ ሰዎች ናቸው ማለት ነው። አድራጊ ሰዎች የምንላቸው በራሳቸው ነገሮችን ማንቀሳቀስ የሚችሉ ናቸው። እዛው መቆምን status quo እንለዋለን አይደለ? አንድን ሁኔታ ላይ፣ አንድን condition ላይ፣ አንድ status ላይ መቆምን የማይፈልጉ፣ ያለውን status quo ሰብረው አዲስ ሌላ ነገር ለመፍጠር የሚፈልጉ ሰዎች ናቸው እነዚህ ሰዎች። እነዚህ ሰዎች የሚገርመው ሁሌም አይናቸው ክፍት ነው፣ አይምሯቸው ዝግጁ ነው። አዲስ ነገር ላይ ለመግባት፣ አዲስ ነገር ለመፍጠር ይፈልጋሉ። አድራጊነት የሚባል ባህሪ ከሌላችሁ በህይወታችሁ ውስጥ በጣም አደገኛ ነው የሚሆነው። ያ ማለትም ማለት ነው አድራጊ ካልሆናችሁ by the way በቃ ተገፊ ነው የምትሆኑት ማለት ነው። ሌላ ሰው ሲያዛችሁ ብቻ፣ ሌላ ሰው ሲኖር ብቻ ነው የምትሰሩት፣ የምትከተሉት፣ የምታደርጉት። የሚገርመው ምንድን ነው? በተለይ ድርጅቶች ውስጥ ስታዩ ብዙ ሰራተኛ ይሄ ከመጉደሉ የተነሳ፣ እንደዚህ አይነት አድራጊ የሆነ ባህሪ ስለሌለው ብዙ ሰው እዛው ለዘላለም ቁጭ ብሎ አንድ position ላይ ታገኙታላችሁ። 10 ዓመት፣ 15 ዓመት። ለምንድን ነው ብላችሁ ብትጠይቁ አብዛኛው ሰው ከተሰጠው ኃላፊነት ተቆጥሮ ከተሰጠው ነገር ውጪ ሄዶ አዲስ ነገር ለመፍጠር ዝግጁ አይደለም። በቃ ያችን ይቆጠራል። እንደው ካስታወሳችሁ ወይም ምናልባት ከልምዳችሁም ይሄንን ታያላችሁ ብዬ አስባለሁ። የሆነ ቦታ ስራ ስትሄዱ እንትን እስቲ ታደርገ፣ ይሄ የኔ ስራ አይደለም ይላችኋል። አንድ step እኮ ሄዶ እኮ ማድረግ የሚችለው ነገር ሊሆን ይችላል። የሚገርመው ድርጅቶች ውስጥ ወይም የትኛውም organization ኦች ውስጥ ስትሄዱ የትኛውም አይነት መሪና ማኔጀር ወይም ስራ አስኪያጅ ማሳደግ የሚፈልገው ምን አይነት ሰው ነው ስትሉ አድራጊነት ያለው ሰው ነው። የሚሞክር ሰው፣ አዲስ ነገር ለመፍጠር የሚፈልግ ሰው፣ ኃላፊነት ለመውሰድ የሚፈልግ ሰው ነው። ስለዚህ አንዳንድ ሰዎች ያማራል። እኔ እነዚህ ሰዎች አያሳድጉኝም፣ በቃ ሁል ጊዜ እዚህ ቦታ ነኝ ምናምን ይላል። 20 ዓመት ሰርቼ 30 ዓመት፣ 20 ዓመት እና 30 ዓመት መስራት አይደለም ዋናው ነገር። ለድርጅቱ፣ ለደንበኛ፣ ለ organization ኑ በአጠቃላይ ዋጋ የሚያመጣ፣ እሴት የሚጨምር አዲስ ነገር ለመፍጠር ምን ያህል ጥረሃል ወይም ጥረሻል የሚለው ነው። በነገራችን ላይ አንደኛው ነገር ወደኋላ እየጎተተን የሚገኘው ይሄ አድራጊነትን ማጣት ነው። በተለይ ይሄ ከሌለ አያችሁ ብዙ ጊዜ በጣም ዳተኛ እና ሰነፍ ነው የምንሆነው። ሰው ተነስቶ ወደ ስራው መሄድ ይከብደዋል። ስራ ከሄደ በኋላ ራሱ በቃ ሲጎተት ነው የሚለው። ስራው በራሱ ስራ ሆኖበታል። ስራውን enjoy አያደርገውም። አዲስ ነገር ለመፍጠር ያንን ቦታ የሚደሰትበት ነው። ሰውን አገልግሎት ስለሰጠው በጣም ደስ ብሎት ዛሬ ለአንድ ሰው የሚፈልገውን ነገር አደረግኩለት ብሎ በህይወቱ ደስተኛ ሆኖ አይደለም የሚንቀሳቀሰው። እንደዚህ ከሆናችሁ ስራችሁ ስራ ከሆነባችሁ በጣም አደገኛ ነው ለመለወጥ። Entrepreneur ለመሆን ካሰባችሁ ደግሞ ያለ አድራጊነት ፈጽሞ ማይቻል ነው። ምክንያቱም entrepreneurship ኃላፊነትን መውሰድ ይጠይቃል። Entrepreneurship አዲስ ነገርን መሞከር ይጠይቃል። Entrepreneurship ከተለመደው አሰራር ወጣ ብሎ መሄድን ይጠይቃል። ይሄንን ላለማድረግ ያልተዘጋጀ ሰው entrepreneur እሆናለሁ ቢል እየቃዠ ነው ያለው። ስለዚህ አድራጊነት የምንለው ነገር ምንድን ነው ሲባል አሁን ያለሁበት ሁኔታ የተሰጠኝ ነው፣ የተሰመረልኝ መኖሪያ ስፍራ እቺ ከቧ ከእሷ ውጭ መውጣት አለብኝ እና አንዲት ነገር መጨመር አለብኝ። ኃላፊነቴ ይሄ ነው። በእርግጥ ግን ምን አለ አንድ ተጨማሪ ሌላ ኃላፊነት ወስጄ ብሰራ ስራ ላይ ይጨመርብኛል፣ እርግጥ ነው። ግን ደግሞ ነው በመስራት ውስጥ የማተርፈው ነገር አለ። አዲስ ነገር እማራለሁ፣ ለድርጅቴ value add አደርጋለሁ፣ ለደንበኞቼ value add አደርጋለሁ። በዚህ ውስጥ ደግሞ እኔ የማገኘው ነገር ይኖራል። ሁሌም በእንደዚህ አይነት mentality፣ በእንደዚህ አይነት አስተሳሰብ ካልሄድን ነው እዚያው እየረገጥን ነው የምንቆየው ማለት ነው። ስለዚህ አድራጊ ሰዎች እንዴት ያሉ ሰዎች ናቸው ስንል በራሳቸው ተነሳሽነት ያላቸው፣ በራሳቸው መንቀሳቀስ የሚችሉ፣ የግድ የሌላውን ሰው ግፊት የማይጠብቁ፣ ሌላ ሰው ሊያገዛቸው ይችላል። ይሄን ልብ በሉ፣ በራሳቸው ሁሉ ነገር ይሸከማሉ ማለት ግን ሌላው ሰው መጥቶ እንዲጎተጉታቸው አይጠብቁም። አያችሁ፣ ማኔጀር ስላለ ወይም supervisor ስላለ ወይ ስለሌለ ስራ አይሰሩም ማለት ነው። አያችሁ፣ በሱ መኖርና አለመኖር ላይ አይደለም። አንዳንድ ሰዎች ትኩረት ያደርጋሉ ስራቸው ላይ አለቃ ሲኖር፣ አለቃ ከሌለ ደግሞ ጨዋታና ሳቅና ፌዝ ነው የሚሆነው። እንደዚህ አይነት ባህሪና አስተሳሰብ ያለው ሰው መቼም አይቀየርም። ስለዚህ ተነሳሽ ለመሆን ነው ይሄ በጣም ልዩ ባህሪ፣ በጣም ወደምንፈልገው ደረጃ ሊያደርሰን የሚችል አንዱ ባህሪ ነው ካልን እንግዲህ research የሚያሳየው ይሄንን ነው። ተነሳሽነት ወደ በጣም effectiveness ይወስዳል፣ performance ን ይጨምራል፣ ወደ አዲስ ደረጃ ሊወስድ እንደሚችል ነው የሚያሳየን ብዙ ጥናቶች ናቸው። ይህንን ስል by the way ቅድም እንደተናገርኩት በምዕራቡ ብቻ የተደረገ ምርምር ሳይሆን በአፍሪካ ውስጥ by the way South Africa ላይ ተጠንቷል፣ ናሚቢያ ተጠንቷል፣ ቶጎ ተጠንቷል፣ ዚምባብዌ ተጠንቷል እና ሌሎች ሀገሮች ላይም ተጠንቶ በጣም አስፈላጊ እንደሆነ የተረጋገጠበት ሀሳብ ነው። ስለዚህ ይሄንን ማሳደግ ከፈለግን አንደኛው የመጀመሪያው ነገር አድራጊነትን በደንብ መለማመድ መቻል ነው። አዲስ ነገር ለመፍጠር መነሳሳት ያስፈልጋል። ስራችንን በጣም ትኩረትና ክብር ሰጥተነው ልንሰራ ይገባል። ይሄንን ስናደርግ ነው ተነሳሽነታችን እየጨመረ እየጨመረ ከዛ የተነሳ ደግሞ ውጤታማነታችን በስራችን ከትላንት ከነበርነው እያደገን ከፍ እያልን እንሄዳለን። ሌላ ምሳሌ ደግሞ ለመጨመር እዚህ ጋር ለምሳሌ ስራ ፈላጊ የሆኑ ሰዎች፣ አንደኛው research የሚያሳየው እንግዲህ ስራ ፈላጊ የሆኑ ሰዎች personal initiative ካላቸው፣ ተነሳሽ ከሆኑ በአጭር ጊዜ ስራ ያገኛሉ፣ የተሻለ ስራ ያገኛሉ ነው። አንደኛው ምክንያት ለምንድን ነው ሲባል አድራጊነትን በደንብ ስለተላበሱ ነው። አያችሁ፣ አድራጊ ሰዎች የሆነ ቦታ ሞክሬያለሁ እና በቃ እስቲ CV አስገብቻለሁ ብለው አይተኙም። Still ይሞክራሉ፣ ይሄዳሉ፣ የገቡበትን ድርጅት በር ያንኳኳሉ፣ ይጠይቃሉ፣ ያናግራሉ፣ connection ይፈጥራሉ፣ ኔትወርኮችን ይፈጥራሉ። በዛ ውስጥ የሚያገኙትን አማራጭ ለመጠቀም ይሞክራሉ። ይሄ ነው አድራጊነት የምንለው። CV አስገብቻለሁ እንግዲህ እስኪመልሱልኝ እየጠበቅኩ ነው፣ ከዛ ተኛለሁ። እንደዚህ አይነት ብሎ አድራጊነት የለም። ከዚህ የተነሳ ደግሞ ተነሳሽነት የለም። እንደዚህ አይነት ሰራተኛ ማን ሊቀጥር እንደሚፈልግም አይገባኝም። እውነቱን ለመናገር በየትኛውም የህይወት መስመር ላይ ልትሆኑ ትችላላችሁ። ወደ entrepreneurship ገብታችሁም ሊሆን ይችላል፣ ለመግባት እያሰባችሁ ወይም ስራ ላይ ተቀጥራችሁ የምትሰሩ ልትሆኑ ትችላላችሁ፣ ወይም ስራ እየፈለጋችሁ በየትኛውም ደረጃ ላይ ብትሆኑ ይሄን ነገር ያስፈልጋችኋል ለህይወታችሁ። አያችሁ፣ አጠቃላይ ህይወት ከስራ ከቢዝነስም ወጣ ብላችሁ በራሳችን ህይወት በ normal ህይወታችን ራሱ በጣም ተነሳሽነትና አድራጊነት በጣም አስፈላጊ ነው። ስለዚህ ብዙ ሰው የራሱን ቢዝነስ ለመጀመር ይፈልጋል፣ ግን በጣም ጥቂቱ ነው ፍላጎቱን ወደ ተግባር የሚቀይረው። አንደኛው ምክንያት ምንድን ነው ከተባለ አድራጊነት ነው። ሁሌም ሰው በሀሳብ ባህር ውስጥ። ስለዚህ ሀሳብ ማመንጨት መልካም ቢሆንም ሀሳቦችን ወደ ተግባር ተቀይረው ህይወት ካልተዘራባቸው ብዙ ዋጋ የላቸውም። ለዚህ ነው አድራጊነት ለ entrepreneurship በጣም ቁልፍ ነው የምንለው። በነገራችን ላይ አድራጊ ሰው ሳትሆኑ ትልቅ ቢዝነስ ቢኖራችሁ እንኳን ቢሰጣችሁ፣ አያችሁ፣ ትልቅ ቢዝነስ የሆነ ሰው ወይም ቤተሰብ ሊሆን ቢሰጣችሁ እንኳን ትንዱታላችሁ እንጂ ወደ ውጤታማነት አትመሩትም። አድራጊነት የሌለበት ቦታ ላይ entrepreneurship flourish ማድረግ መበልጸግ አይችልም። ሁለተኛው በጣም አስፈላጊ የሆነው የግል ተነሳሽነት ወይም ተነሳሽነት ባጭሩ ማገር ወይም በጣም መሰረት ልትሉት የምትችሉት ወደፊት ወይም ነገ ተኮር መሆን ነው። የረጅም ጊዜ ውጤትን አስቦና አቅዶ መንቀሳቀስ ማለት ነው። አንድ ባህሪ ምናልባት ውጤታማ እና ውጤታማ ያልሆኑ ሰዎችን የሚለያቸው ምንድን ነው ከተባለ ይሄም ነው። በጣም ብዙ ጊዜ ውጤታማ ያልሆኑ ሰዎች ዛሬ ላይ ነው ትኩረታቸው። ዛሬ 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 ዛሬ፣ okay። ከዛሬ ውጭ ብዙ ሀሳብ የለም። ውጤታማ የሆኑ ሰዎችን ስታያቸው በጣም አርቀው የሚያስቡ ነው። Long term የሆነው ነገር ምንድን ነው? ምንድን ነው ወደፊት የማገኘው ከዚህ relationship? ዛሬ ብቻ ተጠቅሜ ልለፍ አይደለም። ካለኝ ግንኙነት ነው long term ለረጅም ጊዜ ልጠቀምበት ነገር የምችልበት መንገድ ምንድን ነው ብለው በዛ relationship ውስጥ በተፈጠረው ግንኙነት ውስጥ invest ያደርጋሉ። ጊዜያቸውን invest ያደርጋሉ። ሌሎች resource ኣቸውን invest ያደርጋሉ። ምክንያቱም ሁሌም የሚያዩት የዛሬን ጥቅም ብቻ ሳይሆን ወደፊት የሚመጣውንም ጥቅም ስለሆነ ነው። ስለዚህ አንደኛው ተነሳሽነትን እንዲቆም የሚያደርግ፣ እንደ ማገር ነው ደግፎ የሚይዝ ነገር ምንድን ነው ከተባለ አርቆ ማየት፣ ወደፊት ማየት፣ ረጅም ጊዜዎችን ማየት፣ ወደፊት ምን ይመጣል ነው፣ ምን አይነት ፍላጎት፣ የደንበኛ ፍላጎት ይኖራል ብሎ አቅዶ፣ okay፣ ምናልባት ዛሬ እኮ ላይኖር ይችላል፣ ግን የዛሬ 10 ዓመት ሊኖር የሚችል፣ የዛሬ 5 ዓመት ሊፈጠር የሚችልን ነገር ማለት፣ የዛሬ 2 ዓመት የሚፈጠርን ነገር አስቦ መንቀሳቀስ፣ ዛሬ ላይ ብቻ አይደለም። አንዳንድ ቢዝነሶች በነገራችን ላይ ዛሬ ላይ check ስታደርጉት ብዙም ተስፋ የሌላቸው ናቸው። ምክንያቱም ገና ሰው አላወቃቸውም ወይም አልተለመዱም፣ ብዙ ገና አዲስ ነገር ናቸው። ግን የዛሬ 10 ዓመት ወይ የዛሬ 5 ዓመት በጣም የሚገርም፣ በጣም አስፈላጊ ሆነው ይወጣሉ። ኢትዮጵያ ውስጥ የታሸገ ውሃ ሲጀመር፣ ሃይላንድ ሲጀምረው ማንም ሀሳቡ አልነበር። ሲጀምር ሰው እንዴት ውሃ ይሸጣል እንዴ ብሎ፣ ውሃ መሸጥ እኮ የኃጢአት ኃጢአት ነው ብለው ያቀረቡ ሰዎች። አሁን ላይ ግን ያለውን እዩ፣ ምን ያህል ውሃን አሽጎ መሸጥ ምን ያህል ትልቅ ቢዝነስ እንደሆነ እና የተለመደ ቢዝነስ እንደሆነ። ስለዚህ አንዳንድ ጊዜ የምትጀምሩት ሀሳብ፣ የምትጀምሩት ቢዝነስ በወቅቱ ብዙ ትርጉም የማይሰጥ ሊሆን ይችላል። ብዙ ደንበኛ የማይኖረው፣ ብዙ ሰው appreciate የማያደርገው ሊሆን ይችላል። ግን እናንተ አስቀድማችሁ ወደፊት የሚመጣውን ነገር ማየትና ለዛ መዘጋጀት ይጠይቃል። ይሄ የሚሰራው ለየትኛውም አይነት ሁኔታ ነው። ሰራተኛም ከሆናችሁ okay፣ ዛሬ ላይ ጥቅም አያስገኝልኝም የምሰራው ስራ፣ ብዙ ከሚጠበቅብኝ በላይ እየሰራሁኝ ነው እና ደሞዜ ምናልባት አነስተኛ ሊሆን ይችላል። ግን ይሄንን በመስራቴ ወደፊት ምን ሊፈጠር ይችላል? በዚህ ውስጥ የማገኘው ነገር አለ። ወደፊት ነው የተሻልኩ ሰው ሆናለሁ። ወደፊት የተሻለ እጩ፣ ለአንድ ሌላ position የተሻለ position እጩ መሆን እችላለሁ። አንድ በጣም ጎበዝ ሰው፣ ተነሳሽነት ያለው ሰው እንዴት አይነት ሰው ነው ካላችሁ ወደፊት ያለውን ጥቅም የሚያስብ ነው። ዛሬ ላይ ብቻ ተቸንክሮ ያለ፣ እዛ ላይ የቆመ ሰው ሳይሆን ወደፊት ምን ሊሆን ይችላል፣ እንዴት ለወደፊቱ ራሴን ላዘጋጅ፣ ወደፊት ለሚመጡ አጋጣሚዎች፣ መልካም አጋጣሚዎች እንዴት ብዬ ራሴን ማዘጋጀት፣ በጥሩ ሁኔታ ማዘጋጀት አለብኝ፣ ለሚመጡ ተግዳሮቶች እንዴት መዘጋጀት አለብኝ፣ ምን አይነት መልሶችን ለማዘጋጀት አለብኝ አስቀድሜ። ቅድም ልብ በሉ፣ personal initiative ወይም ተነሳሽነት proactivity ነው ብለናል። Proactive የመሆን ባህሪ አይነቶች ነው። አስቀድሞ የመጠንቀቅ፣ አስቀድሞ የመዘጋጀት ነው። ወደፊት የምንለው ሀሳብ ሁሌም መልካም አጋጣሚም ተግዳሮትንም ይዞ የሚመጣ ነገር ነው። ስለዚህ ለመልካም አጋጣሚው መዘጋጀት፣ መልካም አጋጣሚ ቢገኝ ቢመጣ እንዴት አድርጌ በደንብ መጠቀም እችላለሁ፣ ተግዳሮት ደግሞ ቢያጋጥምኝ እንዴት አድርጌ ላልፈው እችላለሁ ብሎ መዘጋጀት፣ ማሰብ እና ለዛ ዝግጁ ሆኖ መቆምን ይጠይቃል። እና አንደኛው በጣም አስፈላጊው ነገር ተነሳሽ ለመሆን ነው አርቆ ማሰብ መቻል ነው። ወደፊት ማየት፣ ከዛሬ መላቀቅ። Okay፣ ዛሬ እንደዚህ ስል ዛሬ ዋጋ የለውም ማለት አይደለም። ዛሬ የነገ መሰረት ነው። ስለዚህ ከዛሬ ወጥታችሁ ነገን ማሰብ አትችሉ። ግን ደግሞ በዛሬ ተበልታችሁ ከቀራችሁ፣ ዛሬ ላይ በጣም በዛሬ consume ከተደረጋችሁ፣ በአሁን ባላችሁ ፍላጎት ላይ ብቻ ተንጠልጥላችሁ ከቆያችሁ ወደፊት ለሚመጣ መልካም አጋጣሚና ተግዳሮት ዝግጁ ላትሆኑ ትችላላችሁ። ስለዚህ ከዛሬ አልፋችሁ ከዛሬ እልፍ ብሎ ማየት፣ okay፣ ዛሬ ላይ ይሄ ነው ያለኝ፣ ወደፊት ግን ምንድነው መሆን የምፈልገው፣ እንዴት ነው መዘጋጀት ያለብኝ፣ እንዴት አይነት አጋጣሚዎች ላይ መሰማራት አለብኝ የሚለውን ነገር በተቻለ መጠን ማሰብ በጣም ያስፈልጋል። ሶስተኛው ቅድም እንዳነሳሁት እንግዲህ አልበገር ባይነት ነው። የጀመሩትን ነገር ከፍጻሜ ሳያደርሱ አለማቋረጥ ማለት ነው። ብዙ ጊዜ ብዙ ሰው ለመጀመር ችግር የለበትም። ብዙ ነገር ይጀምራል። ቢዝነስን ፍጠር በሉት ይፈጥራል። ትምህርት ቤት ግባ በሉትም ይገባል። ግን ችግሩና ጥያቄው ይጨርሰዋል ወይ ነው። የመጨረስ ችግር ነው ብዙ ሰው ያለበት ከመጀመር ችግር ይልቅ። ብዙ ጊዜ ይሄ በጣም በጣም የሚገርም እውነታ ነው አይደል? ጀምረናል። ብዙ ስፖርት ለመስራት ለምሳሌ ጂም መሄድ ትጀምራላችሁ፣ ግን ምን ያህሉ ሰው consistently gym ይሄዳል፣ ያንን ያስቀጥለዋል? ብዙ ጊዜ ትምህርት ቤት እንሄዳለን፣ ግን ምን ያህሉ እስከ መጨረሻ ይሄዳል? ብዙ ጊዜ የሆነ ነገር እንጀምር። መጀመር አይደለም ዋነኛ ነገር፣ የጀመሩትን ነገር ወደ ፍጻሜ ማድረስ ነው። መጀመር በጣም important ነው። ልብ በሉ፣ ይሄንን undermine እያደረግኩ አይደለም፣ እያሳነስኩ አይደለም። የመጀመርን ዋጋ፣ መጀመር በራሱ አንድ ትልቅ step ነው። ይሄን በጣም appreciate መደረግ ያለበት ነው። ግን ጀምራችሁ ወደ ውጤት ካላደረሳችሁት ምንድነው ትርጉሙ ነው? ስለዚህ በዚህ ሂደት ውስጥ ሁላችንም አንድ በጣም ሊኖረን የሚገባው አስተሳሰብ ምንድን ነው ሲባል መጨረስን፣ በመጨረስ ውስጥ ያለን ዋጋን አርቆ አልሞ አስቦ መሄድን መቻል አለብን ማለት ነው። ይህን ስንል ምን ማለታችን ነው? ችግር አለ ማለት ነው አይደል? ምክንያቱም አንድ ነገር ስትፈጥሩ ስትሰሩ በዚህ ሂደት ውስጥ በጣም ብዙ ነገሮች ያጋጥማሉ። ቅድም እንዳልኩት ተግዳሮቶች ይኖራሉ፣ መልካም አጋጣሚዎች እንደሚኖሩ። ስለዚህ በተግዳሮቶቹ በእንቅፋቶቹ እንደው ተማረን ማቋረጥ ከሆነ መጨረስ የሚባል ነገር የለም። ተነሳሽ የምንለው ሰው ምን አይነት ሰው ነው ሲባል ነው አድራጊ የሆነ፣ በአድራጊነቱ አዲስ ነገር የሚፈጥር፣ አዲስ ነገር የሚሞክር፣ ራሱን በኃላፊነት ውስጥ የሚያስገባና ሁሌም የተሻለ ነገር ለመፍጠር የሚጥር ነው። በዚህ ሂደት ውስጥ የተለያዩ እንቅፋቶች ያጋጥሙታል። ግን እንቅፋቶቹ አያስቆሙትም፣ እንደውም ጭራሽ ያበረቱታል። Okay፣ ይሄ እንቅፋት ገጥሞኛልና አይ በቃ ተወዋለሁ የሚል ሰው አይደለም። እስከ መጨረሻው በጣም መሄድ እስከሚችለው ድረስ የሚሄድ ሰው ነው ተነሳሽ የምንለው ሰው። ባሉ ተግዳሮቶች፣ ባሉ ችግሮች፣ ባሉ ነገሮች ወደኋላ መመለስ ሳይሆን ጥሶ መሄድ፣ ወደፊት መግፋትን የሚጠይቅ ባህሪ ነው ማለት ነው። በችግር መሀል መፍትሄን መፈለግ ያስፈልጋል ማለት ነው። አጋጠመኝ፣ ይሄ ነገር ገጠመኝ፣ ይሄ ነገር ሆነ ብሎ ቁጭ ብሎ ማልቀስ ሳይሆን ከዛ ተሻግሮ መፍትሄው ምንድን ነው ብሎ መፍትሄውን መፈለግና መፍትሄው ላይ ተመስርቶ ወደፊት ለመጓዝ መጣርን የሚያመለክት የባህሪ አይነት ነው። ሀሳቤን ለመደምደም ተነሳሽ የሆነ ሰው ለመሆን እነዚህ ሶስት ነገሮች ላይ በደንብ መስራት አለብን። በነገራችን ላይ ይሄ ሀሳብ ተነሳሽነት የሚለውን ባህሪ መሪ እና ተመሪ የመሆንን ሁኔታ የሚወስን ነው። ተነሳሽ ካልሆናችሁ መሪ የመሆን chance ኣችሁ ምናልባትም ዜሮ ነው። ተነሳሽ ያለመሆን ተቃራኒ ምንድነው ሲባል እንግዲህ የምታውቁት ነው። ስንፍና፣ ወደኋላ ማለት፣ ብዙ አለመንቀሳቀስ፣ አንድ ነገር ላይ እዛው comfortable ሆኖ መቀመጥ፣ ከዛ ውጭ ሄዶ አለማየት፣ አለመሞከር፣ እነዚህ ነገሮች ናቸው። እነዚህ ነገሮች ማንንም ወደ ተሻለ ደረጃ ሲያደርሱ አላየንም። ስለዚህ ዛሬ እንግዲህ እንደተነጋገርነው ተነሳሽነት አለኝ ወይ ብላችሁ እንድትጠይቁ እጋብዛለሁ። ዛሬ በጥያቄ ነው የምንጨርሰው። ከዚህ ጋር በተያያዘ ችግር ካለባችሁ ዛሬ አዲስ እርምጃ እንደምትጀምሩ ተስፋ አድርጋለሁ። ሀሳብ አስተያየት ካላችሁ ንገሩኝ። ይህንን መልእክት ስለተመለከታችሁ አመሰግናለሁ። እንደተጠቀማችሁበት ተስፋ አደርጋለሁ። ጠቃሚ ነው ብላችሁ ካሰባችሁ ደግሞ ለሌሎችም እንድታካፍሉት ከወዲሁ መጋበዝ እፈልጋለሁ። ዳግም ስለ ጊዜያችሁ እጅጉን አድርጌ አመሰግናለሁ። በሚቀጥለው መልእክት ደግሞ እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜና ውጤታማ ዘመን እንዲሆንላችሁ እመኛለሁ።